መልካምን ቀኖችን ማየት የሚፈልግ ማን ነው? በመጋቢ ሚርስ መስፍን፣ መስከረም 2016፣ ተራኪ ዮሴፍ ደንቢ፣ ክፍል 1። በመጨረሻው ሁላችሁ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ። እንደ ወንድሞች ተዋደዱ፣ ርኅሩኆችና ትሑታን ሁኑ። ክፉን በክፉ ፈንታ ወይንም ስድብን በስድብ ፈንታ አትመልሱ። በዚሁ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና። ሕይወት ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምን ያድርግ፣ ሰላምን ይሻ ይከተለው። የጌታ ዓይኖች ወደ ጻድቃን ናቸውና ጆሮቹም ለጸሎታቸው ተከፍተዋል። የጌታ ፊት ግን ክፉ ነገርን በሚያደርጉ ላይ ነው። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 8 እስከ 12። በሰዎች ሕይወት መልካምና ክፉ የሚባሉ ቀኖች አሉ። ሁለቱም የምርጫ ውጤት ናቸው። ብዙ ክርስቲያን እንደዚህ አይነት ቀኖችን ታያለህ እየተባለ ይታወጅለታል። ግን ያንን ዘመን የሚያገኝበትን ቁልፍ ሲያገኘው አይስተዋልም። አንዳንዴ ወደ መልካም ቀናችሁ የሚወስደውን መንገድ የሚያሳያችሁ ሰዎች ሊሆኑ ይችላሉ። አንዳንድ ሰዎች ግን ሕይወትን obstruct ያደርጉባችኋል። በሕይወት ደግሞ የሚያስፈልገው ትልቁ በረከት ትክክለኛውን መንገድ የሚያሳያችሁን ሰው ማግኘት ነው። ጴጥሮስ በዚህ ክፍል ላይ ሕይወት ሊወድ መልካሙን ቀን ሊያይ የሚፈልግ ሰው ማን ነው ይላል። መልካም ቀን ማየት የግንኙነት ወይም connection ውጤት ሳይሆን የሕይወት ጥራት ውጤት ነው። በግንኙነትም ቢሆን መልካም ቀን የምናጣው ሰው በምናጣበት ወቅት ነው። መልካም ቀን ምን አይነት ቀን ነው ብለን ስንጠይቅ አንዳንዶቻችን የምንሰጠው መልስ የበረከት ቀን፣ ደስ የሚል ቀን፣ ፀሐይ የወጣበት ቀን ልንል እንችላለን። አንዳንድ ጊዜ የአንድን ቃል ትክክለኛ ትርጉም ለማወቅ ተቃራኒውን ማወቅ ጥሩ ነው። የመልካም ቀን ተቃራኒ ክፉ ቀን ነው። ስለዚህ መልካም ቀን እንዳለ ሁሉ ክፉ ቀን አለ ማለት ነው። ለዚህም ነው በጸሎታችን በሰላም ያዋልከኝ ጌታ በሰላም አሳድረኝ ወይም በሰላም ያሳደርከኝ በሰላም አውለኝ ብለን የምንለው። ማንም ሰው ቀኖቹ ክፉ እንዲሆኑ አይፈልግም። ነገር ግን አንዳንድ ሰዎች መልካምን ቀን እየፈለጉ መልካም ቀን ሲገጥማቸው አናይም። እነርሱም የታወጀው የመጨመር ዓመት፣ የመከናወን ዓመት ነው፣ እኔ ግን አልተከናወነልኝም፣ አልሆነልኝም ሲሉ ይስተዋላሉ። ምክንያቱ ምንድን ነው ብለን ስንጠይቅ ይህ ሰው መልካሙን ቀን የሚያገኝበትን መንገድ ባለመምረጡ ነው። ከዚህ በመቀጠል ከመጽሐፍ ቅዱሳችን አንዳንድ ክፍል ወስደን የመልካምና የክፉ ቀን ልዩነት ለማየት እንሞክር። ክፉ ቀን ምን አይነት ቀን ነው ካላችሁ ኑኃሚን ሁሉን ነገር ያጣችበት ቀን ማለት ነው። አንድ ሰው ከሚስቱና ከሁለት ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆች ስም መሐሎንና ኬሎን ነበር። የቤተልሔም ይሁዳም የኤፍራታ ሰዎች ነበሩ። ወደ ሞዓብም ምድር መጡ፣ በዚያም ተቀመጡ። የኑኃሚንም ባል አቤሜሌክ ሞተ፣ እርሷና ሁለቱ ልጆቿ ቀሩ። እነርሱም ከሞዓባውያን ሴቶች ሚስት አገቡ። የአንዲቱ ስም ኦርፋ የሁለተኛይቱም ስም ሩት ነበር። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሎንም ሁለቱ ሞቱ። ሴቲቱም ከሁለቱ ልጆቿና ከባሏ ተለይታ ቀረች። መጽሐፈ ሩት ምዕራፍ 1 ከቁጥር 1 እስከ 5። ኑኃሚን ባሏንና ልጆቿን አጣች። ክፉ ቀን የማጣት ቀን ነው። ስለዚህ የክፉ ቀንን ትርጉም ማወቅ የመልካም ቀንን ትርጉም እንድናውቅ ያደርገናል።
በአንዴ ሁለት ልጅ ማጣት፣ የባል ወይንም የሚስት ሞት ክፉ ቀን ነው። በአንዴ ሁለት ልጅ ማግኘት የመልካም ቀን ምሳሌ ነው። በጋብቻ 50፣ 60፣ 70 ዓመት ብሎ ማክበር መልካም ቀን ነው። ሙሴ ያ ሁሉ ወንድ ልጅ እንደተወለደ ወደ ወንዝ እየተጣለ ሲገደል፣ እርሱ ግን በጠላቱ በፈርዖን እጅ እንዲያድግ የተደረገባት ያች ዕለት ለሙሴ መልካም ቀን ነበረች። ስለዚህ በሚሞት ትውልድ መካከል የማደግ ዕድል ማግኘት የመልካም ቀን ምልክት ነው። የፈርዖንም ልጅ ልትታጠብ ወደ ወንዝ ወረደች። ደንገጡሮቿንም ልካ አስመጣችው። በከፈተችውም ጊዜ ሕፃኑ እያለቀሰ ነበር፣ አዘነችለትም። ኦሪት ዘጸአት ምዕራፍ 2 ከቁጥር 5 እስከ 6። እንዲሁም ሙሴ የፈርዖን የልጅ ልጅ መባልን እምቢ ብሎ ከወጣ በኋላ በኮረብ ተራራ ከአምላኩ ጋር የተገናኘበትና ራእይ የተቀበለበት ያች ዕለት መልካም ቀኑ ነበረች። መልካም ቀን የከበረ ውሳኔ የሚደረግበት ቀን ነው። አሁንም ና፣ ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። ኦሪት ዘጸአት ምዕራፍ 3 ከቁጥር 10። ክፉ ቀን የሎጥ ሚስት ወደ ኋላ ዞራ ሴዶምንና ገሞራን ያየችበት ዕለት ነው። የሎጥ ሚስት ወደ ኋላ ተመለከተች፣ የጨው ሐውልትም ሆነች። ኦሪት ዘፍጥረት ምዕራፍ 19 ከቁጥር 26። መልካም ቀን ማለት ሀብታሙ ኤልሳዕ 12 ጥማድ በሬዎቹን አርዶ ኤልያስን የተከተለበት ዕለትና በመጨረሻው ዕለት ኤልያስ ሲወሰድ ከአጠገብህ አልለይም ብሎ የኤልያስን መንፈስ ሁለት እጥፍ የተቀበለበት ዕለት ነው። ከዚያም ሄደ፣ የሳፋጥንም ልጅ ኤልሳዕን በ12 ጥማድ በሬዎች ሲያርስ እርሱም ከ12ኛው ጋር ሆኖ አገኘው። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት። እርሱም ተነስቶ ኤልያስን ተከትሎ ሄደ፣ ያገለግለውም ነበር። አንደኛ ነገሥት ምዕራፍ 19 ከቁጥር 19 እስከ 21። ኤልሳዕም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለ። ከኤልያስም የወደቀውን መጎናጸፊያ አነሳ፣ ተመልሶም በዮርዳኖስ ዳር ቆመ። ሁለተኛ ነገሥት ምዕራፍ 2 ከቁጥር 9 እስከ 14። ክፉ ቀን የጸጸት ቀን ነው። A day of regret። ብዙ ሰዎች የጸጸት ቀን አላቸው። ጴጥሮስን ስናይ የጸጸት ቀን ነበረው፣ ኢየሱስን የካደበት ቀን። ጴጥሮስም ወደ ውጪ ወጥቶ ምርር ብሎ አለቀሰ። የሉቃስ ወንጌል ምዕራፍ 22 ቁጥር 62። እንዲሁም ይሁዳ ኢየሱስን የሸጠበት ቀን ለእርሱ የጸጸትና ክፉ ቀን ነበር። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሌዎቹ መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁና አለ። እነርሱ ግን እኛስ ምን አግዶን፣ አንተው ተጠንቀቅ አሉ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 3 እስከ 5። ታዲያ መልካም ቀን የቱ ነው ካላችሁ፣ አገልግሎታችሁን ጨርሳችሁ በመጨረሻው ሰዓት ላይ ሆናችሁ በስተርጅና ዘመናችሁ አልጋችሁ ጫፍ ላይ ተቀምጣችሁ እንደ ሐዋርያው ጳውሎስ ሩጫዬን ጨርሻለሁ የምትሉበት ቀን ነው። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄአለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 እስከ 8።
መልካም ቀን ምንም ጸጸት በሕይወታችሁ የሌለበት ቀን ነው። በመንፈሳዊ ሕይወታችሁ፣ በትዳራችሁ፣ በንግዳችሁ ያለምንም ጸጸት ያላለፋችሁበት ቀን ነው። ተማሪዎች በፈተናቸው ጥሩ ውጤት ያመጡበት ቀን ነው። ክፉ ቀን ግን የመቆጨት ቀን ነው። አንዳንዴ ምን ሲያቀብጠኝ ነው ከዚህ ሰው የተዋወቅኩት ወይንም ይህንን ንግድ የጀመርኩት እያልን ከንፈራችንን ያቆሰልንበት ቀን አለ። ታዲያ ይህንን ክፉ ቀን በማወቅም ሆነ ባለማወቅ የምንፈጥረው ራሳችን ነን። ለምሳሌ የረጅም ዓመት የትዳር ጓደኛችንን ተናደን አጸያፊ ነገር ተናግረነው ምነው አፌን በቆረጠው ያልንበት ቀን ለእኛ ክፉ ቀናችን ነው ማለት እንችላለን። ሳምሶን ደሊላ ጭን ላይ የወደቀበት ቀን ምናልባት ለእርሱ መልካም ቀን ሆኖለት የተደሰተበት ቀን ሊሆን ይችላል። ጸጉሩን የተላጨበት ቀን፣ ዓይኑን ያወጡበት ዕለት ግን ለእርሱ ክፉ ቀን ነበር። እርሱም ከእናቴ ማኅፀን ጀምሬ ለእግዚአብሔር የተለየሁ ነኝና በራሴ ላይ ምላጭ አልደረሰም፣ የራሴንም ጸጉር ብላጭ ኃይሌ ከእኔ ይሄዳል፣ እደክማለሁ፣ እንደ ሌላም ሰው እሆናለሁ ብሎ የልቡን ገለጠላት። ሰውም ጠራች፣ እርሱም ሰባቱን የራሱን ጉንጉን ላጨው። መሳፍንት ምዕራፍ 16 ከቁጥር 16 እስከ 20። የሚገርመው ክፉ ቀን ምንም ኃያል ብትሆን ይጥልሃል። ሳምሶን በቴምና ምንም ነገር በእጁ ሳይኖር የአንበሳን ደቦል ጠቦት እንደሚቆራርጥ ቆራርጧል። ወደ አስቄሎናም ወርዶ ለእንቆቅልሹ ፍቺ ምላሽ 30 ፍልስጥኤማውያንን ገድሎ ልብሳቸውን ከፍሏል። በ300 ቀበሮች ላይ ችቦ አስሮ የፍልስጥኤማውያንን እህልና ወይራ አቃጥሏል። በአህያ መንጋጋም 1000 ሰው በመግደል ክምር በክምር አድርጓቸዋል። የከተማይቱን መዝጊያ ከነመወርወሪያውና ከነመቃኑ በመንቀል ወደ ተራራ ራስ አውጥቶ ጥሏል። እነዚህ ሁሉ ለሳምሶን መልካም ቀናት ነበሩ። ይህ ኃያል ሰው ታዲያ በዛች ክፉ ቀን ጸጉሩን ተላጭቷል። አንዳንዱ ጸጸት ራሳችሁን እንደ ይሁዳና እንደ ሳምሶን እንድታጠፉ ያደርጋችኋል። አንዳንዱ ደግሞ እንደ ጳውሎስና እንደ ጴጥሮስ ከእግዚአብሔር እንደገና መመለስ restoration ያገኛል። መልካም ቀን ማየት ማለት ጸጸት የሌለበት ቀን ማየት ማለት ነው። ክፉ ቀን መጥፎ ውሳኔ የሚወሰንበት ቀን ነው። ይሁዳ ኢየሱስን የሸጠበት ቀን፣ ዴማስ ይህንን ዓለም ወዶ አገልግሎቱን በመተው ከጳውሎስ የተለየበት ቀን መጥፎ ውሳኔ የወሰኑበት ቀን ነው። ኦርፋም እያለቀሰች ኑኃሚን ትታ የተመለሰችበት ቀን የጸጸቷ ዕለት ነው። የቦኤዝ እርሻ ዕድል ግን ለሁለቱም ለኦርፋም ለሩትም እኩል ነበር። ድምፃቸውንም ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሺ አለቻት። መጽሐፈ ሩት ምዕራፍ 1 ከቁጥር 14 እስከ 15። አስጢን በንጉሡ አርጤክስስ ትእዛዝ ለመምጣት እምቢ ያለችበት ዕለት ለአስጢን ክፉ ቀን ነበር። በዚህ ክፉ ቀን በሠራችው ስህተት በነመሙካን ቃል ወደ ንጉሡ እንዳትገባ ተደርጋ ዕድሏን ለአስቴር አሳልፋ ሰጥታለች። በሰባተኛው ቀን ንጉሡ አርጤክስስ የወይን ጠጅ ጠጥቶ ደስ ባለው ጊዜ ንግሥቲቱ አስጢን መልከ መልካም ነበረችና ውበቷ ለአሕዛብና ለአለቆች እንዲታይ የመንግሥቱን ዘውድ ጭነው ወደ ንጉሡ ፊት ያመጧት ዘንድ በፊቱ የሚያገለግሉትን ሰባቱን ጃንደረቦች አዘዛቸው። ነገር ግን ንግሥቲቱ አስጢን በጃንደረቦቹ እጅ በላከው በንጉሡ ትእዛዝ ትመጣ ዘንድ እምቢ አለች። ንጉሡም እጅግ ተቆጣ፣ በቁጣውም ነደደ። መጽሐፈ አስቴር ምዕራፍ 1 ከቁጥር 10 እስከ 12። ንጉሡም ቢፈቅድ አስጢን ወደ ንጉሡ ወደ አርጤክስስ ፊት ከእንግዲህ ወዲህ እንዳትገባ የንጉሡ ትእዛዝ ከእርሱ ይውጣ፣ እንዳይፈርስም በፋርስና በሜዶን ሕግ ይጻፍ። ንጉሡም ንግሥትነቷን ከእርሷ ለተሻለችው ለሌላይቱ ይስጥ። መጽሐፈ አስቴር ምዕራፍ 1 ቁጥር 19። አንዳንዴ በጊዜያዊ ንዴት ባለቤትሽን አልፈልግም ከቤት ውጣልኝ ብቻ ብለሽ ቤቱን ጥሎ ወጥቶ ሌላ ትዳር መስርቶ ስኖር ስታይ ያቺ ቀን ላንቺ መጥፎ ውሳኔ የወሰንሽበት ዕለት ክፉና የምትጸጸችበት ቀን ነው። መልካም ቀናችንን ለማግኘት አንዳንዴ በሕይወታችን ሊመጣ በሚችል ነገር ሁሉ ተደራድረን ነው። ሲድራቅ፣ ሚሳቅና አብደናጎም ባያድነን እንኳን ለሠራኸው ምስል አንሰግድም ብለው የወሰኑበት ዕለት ነው መልካም ቀን የሆነላቸው። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅም ያድነናል። ንጉሥ ሆይ፣ እርሱ ባያድነን አማልክትን እንዳናመልክ ላቆምከው ምስል እንዳንሰግድ እወቅ አሉት። ትንቢተ ዳንኤል ምዕራፍ 3 ከቁጥር 17 እስከ 18። ናቡከደነጾርም በእሳቱ እቶን አለመቃጠላቸውን ሲያይ ወደ እሳቱ እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች ሲድራቅና ሚሳቅ አብደናጎም ኑ ውጡ ብሎ ተናገራቸው። ትንቢተ ዳንኤል ምዕራፍ 3 ቁጥር 26። መልአኩ ገብርኤል ወደ ማርያም መጥቶ እንደምትጸንስና ወንድ ልጅ እንደምትወልድ ስሙንም አማኑኤል እንደምትለው ሲነግራት እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ ያለችበት ያች ዕለት ለማርያም መልካም ቀን ነበር። ማርያም ይህንን ስትወስን በእስራኤል ባህል ወይንም ሕግ እንደሚያስወግራት ጠንቅቃ ታውቅ ነበር። ነገር ግን መልካም ቀናችንን ለማግኘት የሚያስከፍል ዋጋ እንኳን ቢኖር መወሰን ያስፈልጋል። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ። የሉቃስ ወንጌል ምዕራፍ 1 ቁጥር 37። የሚገርመው አንድ ቀን ለአንዱ መልካም ሲሆን ለአንዱ ክፉ ቀን ሊሆን ይችላል። ከኢየሱስ ጋር አብረውት ከተሰቀሉት ሁለቱ ወንበዴዎች ለአንደኛው መልካም ቀን ሲሆን ለአንደኛው ክፉ ቀን እንደሆነበት እናያለን። ለዚህ ነው የመልካም ቀንና የክፉ ቀን ጉዳይ የራሳችን ምርጫ ጉዳይ ነው የምንለው። ታዲያ ይህ ምርጫችን ለጸጸት ወይንም ለበረከት ያደርገናል። ከተሰቀሉትም ከክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ራስንም እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራምን? ስላደረግነው የሚገባንን እንቀበላለን፣ በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግሥትህ በመጣ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። የሉቃስ ወንጌል ምዕራፍ 23 ከቁጥር 39 እስከ 43። ጴጥሮስ አንድ ቀንም ዓሣ ከማጥመድ ወጥቼ ሰው አጠምዳለሁ፣ የታመመ ፈውሳለሁ፣ ወንጌል መሰክራለሁ፣ ቤተ ክርስቲያን ተክላለሁ፣ መጽሐፍ እጽፋለሁ ብሎ አስቦ አያውቅም ነበር። ዮሐንስም ፍጥሞ ደሴት ላይ ራእይ እንደሚቀበል፣ መጽሐፍ እንደሚጽፍ፣ ወንጌል እየሰበከ ነፍሳት ወደ ጌታ ቤት እንደሚያመጣ አስቦ አያውቅም ነበር። ነገር ግን ኢየሱስን ለመከተል የወሰኑበት ያቺ መልካም ቀን በዓለም ላይ ታዋቂ አድርጓቸዋል። እንደውም በአንድ ወቅት አንድ ሰው ዓሣ አጥማጆች የጻፉትን መጽሐፍ ቴዎሎጂ ትምህርት ቤት እስከ ዶክተሬት እንማረዋለን አለ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። የሉቃስ ወንጌል ምዕራፍ 5 ቁጥር 10። ከዚያም ጥቂት እልፍ ብሎ የዘብዴዎስን ልጅ ያዕቆብን ወንድሙንም ዮሐንስን ደግሞ በታንኳ ላይ መረባቸውን ሲያበጁ አየ። ወዲያውም ጠራቸው። አባታቸውንም ዘብዴዎስን ከሙያተኞቹ ጋር በታንኳ ትተው ተከትለውት ሄዱ። የማርቆስ ወንጌል ምዕራፍ 1 ከቁጥር 19 እስከ 20። እነዚህ ደቀ መዛሙርት የማምረቻ መሳሪያቸውንና አባታቸውን ትተው ኢየሱስን የተከተሉበት ያቺ መልካም ቀን ናት ከደቀ መዛሙርቱ መካከል አንድ ያሰኘቻቸው። የሚገርመው ሐዋርያው ዮሐንስ ብዙ ጊዜ ራሱን ጌታን የሚወደው ደቀ መዝሙር እያለ ሲጠራ ይደመጣል። መልካም ቀን ማለት የትንሣኤ ቀን ማለት ነው። ምንም እንኳን ጴጥሮስ ቢሸሽም ዮሐንስ ግን እስከ መጨረሻ የኢየሱስን ሞት አይቷል። እንዲሁም ኢየሱስ በመጨረሻ ሰዓት በኃላፊነት እናቱ ማርያምን የሰጠው ለዮሐንስ ነበር። በዛች መልካም የትንሣኤ ቀንም መቃብሩ ባዶ እንደነበር በዓይኑ አይቷል። እኔም በሕይወቴ የማይጸጽቱኝ ቀናቶች አሉኝ። ጌታን እንደ ግል አዳኜ አድርጌ የተቀበልኩበት ቀን፣ ባለቤቴን መጋቢ ብርሃኑ ጫንን ያገባሁበት ዕለት፣ ሙሉ ጊዜን ለጌታ ሰጥቼ ለአገልግሎት የተለየሁበት ቀን ለእኔ የማይረሱ መልካም ቀኖቼ ናቸው።